ህወሓት በይፋ ጦርነቱን ጀመረ። ከሱዳን ተነስቶ መተማን ሊቆጣጠር ጥቃት የሞከረው አርሚ 70 የተባለ የህወሓት ታጣቂ በመከላከያ ሰራዊት ተመታ። በ3 ቀናት ውስጥ ጨርቄ ማቄን ሳትሉ ውጡ የኢትዮጵያ ሰራዊት ለሶማሌ ወታደሮችና የሀገር ሽማግሌዎች ከበድ ያለ ማስጠንቀቂያ ሰጠ። አዲስ አበባ የዓለማችን ከፍተኛ የአየር ብክለት ካለባቸው ከተሞች አንዷ ሆና ተመደበች። ፊልድ ማርሻል ብርሃኑ ጁላ ህወሓት ወደ ጦርነት እንዳይገባ ባስጠነቀቁ ማግስት ህወሓት የመጀመሪያውን ጥይት መከላከያ ሰራዊቱ ላይ ተኩሷል። በሱዳን የሚገኘው የህወሓት አርሚ 70 መተማ ለመግባት የጀመረው ትንቅንቅ ባልተጠበቀ ሁኔታ መቋጨቱ ተሰምቷል። በሌላ በኩል ደግሞ በምስራቁም በኩል ሌላ ቀጠናውን ያስደነገጠ እሳት ሊለኮስ ይችላል የሚል ስጋት ተፈጥሯል። አምባሳደር ሱሌይማን ደደፎ ሞቃዲሾ በገቡ ማግስት የኢትዮጵያ መከላከያ ሰራዊት ለሶማሊያ ጦር እንደ ግራዋ መረር ያለ ማስጠንቀቂያ ሰጥቷል። በ3 ቀን ውስጥ እርምጃ ወስዳለሁ ማለቱም ተሰምቷል። ይህ በእንዲህ እንዳለ የመዲናችን አዲስ አበባን የአየር ሁኔታ የተመለከተ አሳሳቢ ሪፖርት ይፋ ሆኗል። ሁሉንም በቅደም ተከተል ወደ እናንተ የምናደርሳቸው ይሆናል። ሰላም ውድ የሉዴሊ ቤተሰቦች፣ እንደምን አላችሁም? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። ህወሓት በይፋ ጦርነቱን ጀምሮታል። ከኤርትራ መንግስት ጋር በጥምረት እየሰራ የሚገኘው የህወሓት ክንፍ ከሰሞኑ ከፍተኛ ሰራዊት በማስመረቅ ላይ መሆኑ የሚታወቅ ሲሆን፣ የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ታጣቂ ማሰልጠኑና ማደራጀቱ ይቀጥላል የሚል ማረጋገጫ በሰጡ ማግስት ቡድኑ ወደ ሱዳን አሸሽቶ በዚያው እንዲደራጅ ያደረገውን ኃይል በመጠቀም የመጀመሪያ ጥቃቱን መክፈቱ ተሰምቷል። ይሁን እንጂ ይኸው ከ2 ዓመት ጦርነት በኋላ መሰረቱን ከሱዳን በማድረግ በከፍተኛ ሁኔታ ሲደራጅና ሲዘጋጅ የከረመው ኃይል ከሱዳን ተነስቶ ወደ ጎንደር በመዝለቅ ወሳኙን የድንበር ከተማ መተማ ዮሐንስን ሊቆጣጠር ጥቃት የሞከረው አርሚ 70 የተባለ የህወሓት ታጣቂ በመከላከያ ሰራዊት ልዩ ኦፕሬሽን ተመቶ ያሰበውን ሳያሳካ መመለሱን የተነገረው። ሱዳን የሚገኘው የህወሓት ታጣቂ ኃይል አርሚ 70 ኮር 1 በሚል ራሱን አደራጅቶ ትናንት በመተማ በኩል ለመግባት ሲሞክር በመከላከያ ልዩ ኦፕሬሽን ከፍተኛ ጥቃት እንደደረሰበትና የቡድኑ መሪ ገብረ እግዚአብሔር መስፍን ወይም ወዲ መስፍን በቁጥጥር ስር መዋሉን ከስፍራው የወጡ መረጃዎች አመልክተዋል። በሌላ በኩል ጽምዶ ስለሚባለው የህወሓትና ሻዕቢያ ጥምረት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ከትግራይ ቲቪ ጋር በነበራቸው ቆይታ በኤርትራና በትግራይ መካከል የተፈጠረው ጽምዶ ወይም ግንኙነት በፖለቲካዊ ውሳኔ መሆኑን ሲናገሩ ተሰምተዋል። አሁን ጽምዶ እየተባለ የሚጠራው የህዝብ ለህዝብ ግንኙነት በሁለት ተጎራባች መስተጋብር አልፎ ተርፎም ቤተሰብ ህዝቦች መካከል ነው። ይህ ግንኙነት ሽርክና አይደለም ብለዋል። ስለዚህ ይህ የህዝብ ለህዝብ ግንኙነት በጣም ሊደገፍ የሚገባው ጉዳይ ነው ብለዋል። መሬት ላይ በተግባር እየታየ ያለው የጋራ ጦርነት ዝግጅት መሆኑን የአካባቢ መረጃዎች በየቀኑ እያመለከቱ ነው። በቀጣይ መረጃ የኢትዮጵያ ሰራዊት ለሶማሊያ ወታደሮችና የሀገር ሽማግሌዎች በ3 ቀናት ውስጥ ጨርቄን ማቄን ሳትሉ ውጡ ሲል ከበድ ያለ ማስጠንቀቂያ መስጠቱ ተሰማም። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገለጸ። ከተማዋ በለድ ሀዋ ቁልፍ የሶማሌ የድንበር ከተማ ስትሆን ኢትዮጵያንና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝባት ነች። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ዓ.ም ከተማዋን በቁጥጥር ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎች ለቢቢሲ ሶማሊኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብድላሂ አብዲ ጀማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያን መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተናገራቸው ገልጸዋል። የጌዶ አስተዳዳሪ አብድላሂ አብዲ ጀማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሀዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻኩር የነበረው የኢትዮጵያና ሶማሊያ ግንኙነት የተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዥ የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በሌድዌን ለቆ እንዲወጡ የ3 ቀን ጊዜ እንደሰጧቸው ተናግረዋል። ከቀናት በፊት በአብድረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌ ከተማ አስተዳደርን ተረክቧል። ይህ እውነት ነው። ባለስልጣናት ማክሰኞ ሐምሌ 29 ቀን 2017 ዓ.ም የዶሎ የአገር ሽማግሌዎችን ሰብስበው ስለ ጉዳዩ አነጋግሯቸዋል። በተጨማሪም እነዚህ ሰዎች የሶማሊያ ጦር ቦታውን ለቆ እንዲወጣ የ3 ቀናት ቀነ ገደብ ሰጥተዋል። ልቀቁ የሚሉት ቦታ የሶማሌ መሬት ነው ብለዋል አስተዳዳሪው። የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ውይይቱ መደረጉን አስረግጠው ሲናገሩ ሽማግሌዎቹ አሉ፣ የከተማዋ ሰዎች ናቸው፣ የምናውቃቸው ሰዎች ናቸው ብለዋል። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንዲሁም ሌሎች ወታደሮች እየመጡ እንደሆነ እናውቃለን፣ እንዲሁም አብድራሺድ ጀናንንና በአካባቢው የሚገኘውን የሶማሊያ መንግስት ጦር የሚመራው በስም ጠቅሰው ነው የተናገሩት ብለዋል። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የአገር ሽማግሌዎች የተሰጠውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበረ የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎች ግብፃውያንን አላየንም አናውቃቸውም ብለው ነበር። ሰውየውም ወይም አብድራሺድ ጀናንን ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ አገራቸው ነው ያሉት። ይውጡ የምትሉት እናንተው ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውን ተናግረዋል። አስተዳዳሪው አክለውም በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብተን አንቀበልም ማለታቸውን ለቢቢሲ ሶማልኛ ተናግረዋል። ሰዎች ወይም ወታደራዊ መኮንኖች የኢትዮጵያን መንግስት እንደሚወክሉ አናውቅም። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆኑን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን ለቢቢሲ እንደተናገሩት በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ የጌዶ አስተዳዳሪን ተችተዋል። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን የሰጡትን ሀሳብ አስመልክቶ የጌዶ አስተዳዳሪ ሲናገሩ የግብፅና የኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አላውቅም፣ ነገር ግን በእርግጠኝነት በጌዶ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው። ይህ የውሸት ዜና ነው ብለዋል። አስተዳዳሪው በአሁኑ ወቅት በጌዶ ወረዳዎችና ከተሞች ስላሉ አካላት ሲናገሩ በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻን አንስተዋል። በዚህም የግዛቲቱ አስተዳደር የሆኑት የአህመድ ማዶቤን አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉ በአካባቢው የፌዴራል መንግስቱ ያለውን የበላይነት ገልጸዋል። የሶማሊያ መንግስት በበኩሉ በሀገር ውስጥ ጉዳይ ሚኒስቴር አማካኝነት ረቡዕ ባወጣው መግለጫ የጁባላንድ ከፍተኛ ባለስልጣናት ግጭት በመቀስቀስ ወንጅሏል። የሶማሊያ ፌዴራል መንግስት በአህመድ ማዶቤ የሚመራው ቡድን በጌዶ ክልል ግጭት ለመቀስቀስ እንዲሁም የሰራቸውን ወንጀሎች ለመሸፈን ሐሰተኛና አሳሳች መረጃ ለማሰራጨት እየሞከረ መሆኑን ያውቃል ሲሉ ሚኒስትሩ ከሰዋል። በመግለጫው ላይ በስም የተጠቀሱት የፑንትላንድ ምክትል አስተዳዳሪ መሐመድ ሰይድ አደን ከዚህ ቀደም በጌዶ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበት ብለዋል። የኢትዮጵያ ጦር በዶሎ ለሚገኙ የሶማሊያ የአገር ሽማግሌዎች ሰጠ ስለተባለ የ3 ቀናት ማስጠንቀቂያ በተመለከተ ቢቢሲ ሶማልኛ ከኢትዮጵያ መንግስት የውጭ ጉዳይ ባለስልጣናት በጽሁፍና በስልክ ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። በዚሁ ወደ መጨረሻው መረጃችን ተሻገርን። አዲስ አበባ የዓለማችን ከፍተኛ የአየር ብክለት ካለባቸው ከተሞች አንዷ ሆና ተመደበች። በዓለም የአየር ጥራት መረጃ ድርጅት በወጣው ዘገባ መሰረት የኢትዮጵያ ዋና ከተማ አዲስ አበባ የአየር ጥራት መጠን አሳሳቢ ደረጃ ላይ መድረሱን አስታወቀም። ሪፖርቱ እንደሚያሳየው ከተማዋ የሐምሌ 30 ቀን 2017 ዓ.ም በዓለም አቀፍ ደረጃ ከሚገኙ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል በአራተኛ ደረጃ ላይ ተቀምጣለች። በዚሁ ቀን በተደረገው ምዘና አዲስ አበባ የአየር ጥራት መረጃ ጠቋሚ 147 ላይ የደረሰ ሲሆን ይህም ደረጃ በተለይ እንደ መተንፈሻ አካላት ወይም የልብ ህመም ላለባቸው የህብረተሰብ ክፍሎች ለጤና ተጋላጭ ያልሆነ ተብሎ ተመድቧል። በአየር ውስጥ የሚገኘው ጥቃቅን ብናኝ መጠን በኪዩቢክ ሜትር 54.2 ማይክሮግራም መድረሱን የዓለም ጤና ድርጅት የ24 ሰዓት የ15 ማይክሮግራም ገደብን በከፍተኛ ደረጃ አልፏል።
የአዲስ አበባን የአየር ብክለት የሚያባብሱት ምክንያቶች የተሽከርካሪ ጭስ፣ የባዮማስ ማቃጠል፣ አቧራ፣ የግንባታ ስራዎች፣ አስፋልት ያልተነጠፉ መንገዶችና የአሸዋ ማውጫ ቦታዎች ብክለቱን ይጨምራሉ። እንዲሁም ቆሻሻ ማቃጠልና እንደ ሲሚንቶ ፋብሪካዎች፣ አነስተኛ ኢንዱስትሪዎች የሚያመነጩት ጭስ ለብክለት ተጨማሪ አስተዋጽኦ እንደሚያደርጉ ካፒታል ተመልክቷል። የኢትዮጵያ የአካባቢ ጥበቃ ባለስልጣን የአየር ብክለትን ለመቀነስ የሚያስችል አገራዊ ዘመቻ ቢጀምርም ሁሉም የህብረተሰብ ክፍል የጋራ ትኩረትና ትብብር ለችግሩ ዘላቂ መፍትሄ ወሳኝ መሆኑን ታውቋል።